ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? መሲ ነኝ የኔታን እናት። እንኳን ወደ ኔታን እናት የዩቲዩብ ቻናል በሰላም መጣችሁ። ስለመጣችሁ እጅግ አብዝቼ አመሰግናችኋለሁ። ዛሬ በአዲስ ቀን ተገናኝተናል፣ በአዲስ ቪዲዮ። መቼም ገና ቪዲዮን ስታዩት wow እንኳን ደስ ያለሽ እንደምትሉ ተስፋ አድርጋለሁኝ። በባለፈው ቪዲዮ ዘይት፣ ትኩስ ዘይት ከኔታን ጋር ምግብ ስናበስል፣ ጠዋት ቁርስ ስንሰራ ኔታን pan ኡን መጥበሻው እንደዚህ ሲያደርገው ወደ እኔ ወደ ፊቴ እና እዚህ አካባቢ እጄ ላይ፣ እጄ የደበዘዘ ነው፣ ወጥቶብኝ ነበረ። ጠባሳ እንደ ጠባሳ ነገር ወጥቶብኝ ነበር እና ያንን በምን እንዳስለቀቅኩት ሆስፒታል ሂጄ ነበር። ብዙዎቻችሁ ሆስፒታል ሂጂ ብላችሁኝ ሆስፒታል ሂጄ ነበረ። አስፈርቶ የነበር እውነት ለመናገር በተለይ የፊቴ ምን እንደተጠቀምኩኝ ምን እንዳጠፋልኝ ልነግራችሁ ነው የመጣሁት። እንዲሁም ደግሞ ከሳምንት በፊት የኮቪድ ክትባት ተከትቤ ነበረ። ያንን ከሳምንት በኋላ ነግራችኋለሁ ባልኩት መሰረት ሁለቱንም ምን እንደሚመስል ልነግራችሁ ነው የመጣሁት። እንደምትወዱት፣ እንደሚጠቅማችሁ፣ በተለይ ፊታችሁ ላይ ጠባሳ ምልክት ያለባችሁ ልጆች በጣም እንደሚጠቅማችሁ ተስፋ አድርጋለሁ ማለት ነው። ስለዚህ ቪዲዮውን ከወደዳችሁት please like ማድረግ እንዳትረሱ። Like ስታደርጉ ለሌሎች ሰዎች ይደርሳል። በተለይ ፊታችን ላይ ለሚወጣ ነገር በጣም ነው የሚያናድደው እና ለሌሎች ልጆች ይደርሳል። እግራችን ላይ አጭር ቀሚስ ስንለብስ ምናምን ጠባሳ ሲሆንብን ያናድዳልና ለሌሎች ይደርሳልና please share አድርጉት። በነገራችን ላይ የተጠቀምኩት አንድ እንደነገርኳችሁ ቤቴ የሆነ ነገር ተጠቅሜያለሁኝ። ሁለት ደግሞ ሆስፒታል ክሬም ሰጥተውኛል። እንደምትመለከቱት ታያችኋል ብዬ ተስፋ አድርጋለሁ። መስረት ፍቅር ይላል ቀኑ ምናምን ይታያችኋል። የተሰጠኝ ክሬም ይሄንን ይመስል ነበረ እና በጣም በጣም ያስገረመኝን ነገር ልነግራችሁ ነው የመጣሁት። ይሄንን ሆስፒታል ሄድኩኝ። Almost ሳምንት ለታ በአንድ ሳምንት ውስጥ ነው ልዩነቱ። የሚገርማችሁ ይሄንን ሆስፒታል ሄድኩኝ። ይሄንን ክሬም ነበረ የሰጠችኝ ዶክተሯ። እንደውም በዚህ በኮቪድ ምክንያት GP ሆስፒታሎች ምናምን በጣም በጣም ከባድ ነበረ እነሱን ማግኘት ማለት ነው። እና የተጠቀምኩት የሰጠችኝ ክሬም ይሄ ነበር እና የሰጠችኝን ክሬም ለዚህ ስጠቀመው ነበረ። ለፊቴም እዚህ ጋር ለወጣብኝም ሁለት ለሁለቱም ስጠቀመው ነበረ። ነገር ግን እቤት ውስጥ ድንቹን እንደዚህ ፈቅፍቄ እንደዚህና ምንም በቃ ማታ ማታ ቀን በተቀመጥኩ ሰዓት መድኃኒቱን በታጠብኩት ይሄንን ክሬም በቀን ሶስት ጊዜ መጠቀም ትችላለሽ ነው፣ አራት ጊዜ መጠቀም ትችላለሽ ነው አለችኝ። ግን ሌሊቱ አንድ ሌሊት ስለሚሆን አንድ ጊዜ ማታ፣ ከዛ ቀን ደግሞ ጠዋት ተቀብተሹ ምሳ ሰዓት ታጥበሹ ማታ ደግሞ ለሁለተኛ፣ ከዛ የማታውን ደግሞ which is ሶስት ጊዜ ማለት ነው በቀን ነበረ ያለችኝ ይሄኛውን ክሬም ማለት ነው። ከዛ እኔ በታጠብኩት ሰዓት መጀመሪያ ክሬሙን ከመቀባቴ በፊት ድንች እና ቲማቲም እንደዚህ ቆርጬ ያገኘሁት ቤት ቲማቲም በደንብ በቃ ከምታስቡት በላይ ፊቴ ላይም ስለነበረ ምናምን ጨንቆኝ ነበርና ያያችሁት ነው። ፊቴ ላይ ስለነበረ በጣም ጨንቆኝ ነበርና ሁልጊዜ አድርገው ነበረ። ይሄንን ሙሉን ሳምንት አድርገው ነበርና ለዚህ ግን አልተጠቀምኩም ነበረ። ክሬሙን ብቻ ነበር እየተጠቀምኩ የነበረው። በእውነት ነው የምላችሁና በጣም ነው የገረመኝና still ክሬሙን ብቻ ቢሆን ኖሮ ለፊቴ የተጠቀምኩት የፊቴም እንደዚሁ ይሆን ነበረ፣ እርግጠኛ አይደለሁም። ነገር ግን በጣም ነው ደስ ያለኝ። ቤት የሚደረጉ ነገሮች ምን ያክል effective እንደሆኑ በዚህ በአንድ ሳምንት ውስጥ አይቼዋለሁ። ስለዚህ ፊታችሁ ላይ ምልክት ጠባሳ ምናምን ለወጣባችሁ በጣም ይሄኛው ቲማቲም እና ድንች comment ላይ ማስቀምጣችሁልኛል ብዙዎቻችሁ አይቼዋለሁኝ። ቲማቲም ወይ ድንች እንትን በይበት አድርጊበት፣ በቲማቲም ወይ በድንች እሹ ብላችሁ ነበር እና በጣም ከምላችሁ በላይ effective ነው። በጣም በእውነት ነው የምላችሁ በጣም። ነገር ግን ይሄኛውን ክሬም አሳያችኋለሁ በስርዓቱ። ነገር ግን ዶክተራችሁ ጋር መሄድ ይኖርባችኋል። እርግጠኛ አይደለሁም ፋርማሲ ካለ prescription ይሽጡ፣ ካለ ዶክተር ትዕዛዝ ይሽጡ አይሽጡ እርግጠኛ አይደለሁም። እኔ ግን ዶክተር ስላዘዘችልኝ ከ GP already በ prescription በማዘዣው ነው የወሰድኩት። ይሸጥ አይሸጥ እርግጠኛ አይደለሁም። ነገር ግን ይሄኛው ክሬም እንደውም ከጠባሳው የበለጠ የጠቀመኝ ይመስለኛል። ፊቴ ላይ የወሊድ መቆጣጠሪያ እጄ ላይ አስቀብሬ ያለሁኝ እና ከዛ በኋላ በጣም ደህና ነበርኩኝ። Which is ላለፉት አንድ አመት ምናምን ደህና ነበርኩ። ነገር ግን እጄ በጣም ጫና ስለማበዛበት፣ ስራ ልጅ ስለማቅፍበት ምናምን በጣም ይደነዝዘኝ ጀመር። እዚህ ድረስ ጣቴ ድረስ ይመጣብኛል ማለት ነው። በጣም ይደነዝዘኛል እና ወደ ግራ እጄ፣ አሁን ግራ እጄ ላይ አስቀብሮ እና ወደ ግራ እጄ እንትን አልኩት ማለት ነው። Like አስገለበጥኩት ወደዚህኛው መከላከያውን። እና ስለዚህ ባለፉት አንድ ወር 2 ወር አካባቢ ፊቴ በጣም ችፍታ በቃ almost ሁሉንም ሞልቶት ነበረ። እኔ ፊቴ ችፍ ሲልብኝ የቀረፋ ዱቄት ስጠቀም ይጠፋልኝ ነበር እና ቶሎ አልጠፋልኝ ብሎ በጣም ተቸግሬ ነበረ። Almost የፋሲካን ጾም ሙሉ ባይባልም ከግማሽ በኋላ በጣም ተቸግሬ ነበር እና ይሄኛውን ግን ሳምንቱ ስጠቀመው ለዛ የፊቴን ሽፍታ በጣም ቀንሶልኛል። የሚገርማችሁ ነገር በጣም እና I'm just like እግዚአብሔር መልካም ነው ነው ያልኩት። ለዚህኛው ብዬ ላሰብኩት ለሄድኩት ለፊቴም ሽፍታ እና የፊትሽንም ሽፍታ፣ ፊቴን ዶክተሯ ስታየው ሽፍ ብሎ ነበርና ለሁለቱም ይሆንሻል። ስለዚህ ሎሽኑ ተቀቢው፣ ይሄኛውን ደግሞ ስብስብ ብሎ እንዳይቀር ጠባሳውን ያጠፋልሻል ብላኝ ነበርና የጠባሳውን ቢያጠፋ ኖሮ በፍጥነት እውነት ለመናገር ይሄንን እየተጠቀምኩ ያለሁት ሎሽኑ ለሁለቱም ነበረ እየተቀባሁት የነበረው። ልክ እንደዚህ አሽተሽ ለ 2 minute ምናምን መተው ነበር ያለችኝ እና ይሄኛውን እንደዚህ ብቻ አሽቼ ነው የምተወው። የግንባሬ ግን በጣም አሳስቦኝ ስለነበረ ብዙዎቻችሁም comment ላይ ስላላችሁኝ ድንች ደግሞ በጣም በጣም ከእንቁላል ጋር በጣም ለፊቴም ጠቅሞኝ ነበረ፣ እጠቀማለሁ በጣም ማለት ነው። እና ከቲማቲሙን ግን ቲማቲሙን ለብቻው ድንቹን ለብቻው ማሸቴ በጣም በጣም እኔ ስለዚህ አንዳንድ ጊዜ የውጭ የሚሸጡ ክሬሞችን ባልነቅፋቸውም ግን ሁለቱንም መጠቀም የማይጋጭ ከሆነ ሁለቱንም መጠቀም ጥሩ ነው ብዬ አሰብኩ። አሰብኩ ሳይሆን ውጤቱን exactly አየነው ማለት ነው። ልናየው በጣም ረድቶናል። እያያችሁት ነው። እዚህ ጋር ነበረ ጠባሳ፣ አይታችሁታል ቪዲዮን። እዚህ ጋር ይሄኛው እንዳለ ነው ያለው። ሎሽኑ ብቻ ነው የምጠቀመው። ይሄኛው ግን ሁለቱንም እየተጠቀምኩኝ በጣም ለውጡ በጣም በፍጥነት በአንድ ሳምንት ውስጥ almost ጠፍቶልኛል ማለት ይቻላል። በአንድ ሳምንት ውስጥ ጠፋ በሁለቱ ማለት ነው። ነገር ግን የበለጠው ቤት የሚሰራው ሁለቱንም አግዞት ይሆናል ብዬ አስባለሁኝ። እና ፊታችሁ ላይ ምልክት ያለባችሁ ልጆች እስኪ ድንችና ቲማቲም ሞክሩት። ሆስፒታል ስትሄዱ ይሄኛውን ሎሽን ከፈለጋችሁ ዶክተራችሁን፣ በተለይ ፊታችሁ ሽፍ ካለባችሁ ይሄኛውን ሎሽን እስኪ ዶክተራችሁን ጠይቃችሁ አማክራችሁ ሞክሩት። የኔ ሽፍታ almost አጥፍቶልኛል ማለት ይቻላል፣ ጠቅሞኛል። ስለዚህ ወድጀዋለሁኝ። ለዚህኛውም አግዞታል ብዬ አስባለሁኝ ከቲማቲም እና ከድንቹ ባሻገር ግን የዚህኛውን ከነገ ጀምሬ ምን አድርጋለሁኝ? ከአሁን ጀምሬ ቲማቲሙንና ድንቹን እቀባዋለሁኝ። እስኪ ከዚህ ጋር ሆኖ ቶሎ እንዲጠፋ ያግዘዋል፣ ይረዳዋል ብዬ አሰብኩኝ ማለት ነው። ይሄንን ይመስላል። ከዛ ስለ ኮቪድ ክትባት ልንገራችሁ። ኮቪድ ክትባት ከተከተብኩ ከመጣሁ በኋላ እግሬ ይሄ ቁርጭምጭሚቴ በጣም ቀዘቀዘ። ከእግሬ በታች ለነገሩ ሁልጊዜ ቀዝቃዛ ነው በጣም፣ ግን ያኔ በጣም ቀዘቀዘኝና ክትባቱንም ተከትቤ ስለሆነ የመጣው አገናኘሁት መሰለኝ እንጂ ከዛ ከሰዓታት በኋላ ቁጭ አልኩ፣ እረፍት አደረግኩበት ነገር። ከዛ ብዙም እረፍት አላደረኩም፣ 2 ሰዓት ምናምን አካባቢ ግን ቁጭ ብያለሁኝ። ለእናቶች ታውቁታላችሁ፣ ቤት ውስጥ 2 ሰዓት ማለት ትልቅ ሰዓት ነው። ባሌ ስለነበረ እሱ የማታ ስራ ይገባ ነበር እና ማታ ስራ እስኪገባ ድረስ አረፍኩ ማለት ይቻላል። 2 ሰዓት ለእኔ ብዙ ናት። ከልጆች ጋር ሳልሯሯጥ ምን ሳልል አረፍኩኝ። ከዛ እግሬ ቀዝቅዞ ነበርና ከዛ እንዴ ምን ከዛ ጋር አገናኘሁትና በጣም ደንግጬ ነበረ። ከዛ ውሃ ዘፈዘፍኩት፣ ውሃ ዘፈዘፍኩት። ከዛ በኋላ በቃ ሞቀ ሞቀ፣ ምንም አዲስ ነገር አልነበረም። Even ከራስሽን ካመመሽ ፓራስታሞል ውሰጂበት የ headache ምናምን ራስ ምታት ካለሽ ብሎኝ ነበርና ምንም አይነት headache ም አልነበረኝ። በቃ ጨንቆኝም ፈርቼም ስለነበረ ጌታ ሆይ እያልኩኝ በቃ almost ጸልዬ ምናምን ነበረ የገባሁት አዳሬ ጸልዬ፣ እግዚአብሔርም ሰምቶኛል። ምንም አልሆንኩም። ግን በብዛት ምንም አያደርግም ማለት ባልችልም፣ እኔ ምንም ስላልሆንኩኝ፣ እኔ ጤናማ ስለሆንኩ ማለት ባልችልም፣ ግን በብዙ ሰዎች በሰማሁት፣ ከአቅራቢያ በሰማሁት almost አሁን እዚህ በጣም ሁሉም ማለት ቢያንስ 70% ሳይከትቡ ይቀራሉ ብላችሁ ነው። ብዙዎቹ ተከትበዋል እና effective ነው፣ በጣም normal ነው ብዬ አስባለሁኝ። ይህንን ይመስል ነበር experience ኤ። ግን ቤታችን ውስጥ የምንሰራው የ treatment ምን ያክል effective እንደሆነ አይቼበታለሁ። በዚህ አጋጣሚ የዛሬው ቪዲዮ ይሄንን ይመስል ነበረ። መልካም ቅዳሜ፣ ፏፈሽ ያለ ቅዳሜ እመኝላችኋለሁ። ሰላም ሁኑልኝ፣ ተባረኩልኝ። ልጆቻችሁን እግዚአብሔር ያሳድግላችሁ የኔንም ጨምሮ። ከዛ ቤተሰቦቻችሁን እግዚአብሔር ይጠብቅልን። በነገራችን ላይ ማለት ይሄ ቪዲዮ ሳያልቅ ማለት የምፈልገው እባካችሁ ኢትዮጵያ ያላችሁ ሰዎች እኔ አይደለም ተነግሯችሁ በ syringe ለራሱ ብትሰጡ የሚገባችሁ ለራሱ እየመሰለኝ አይደለም። እባካችሁ ለትልቅ አሁን ለነገሩ ህፃናቱንም እንትን እያለ ነው፣ ግን ቢያንስ ለእናቶቻችሁ ስትሉ ተጠንቀቁ። Face mask አድርጉ። ምንም እናቴ በጣም እንደዚህ ጠንቃቃ ናት። በጣም ጠንቃቃ የሚባል ሰው ታውቃላችሁ። እና ታክሲ ውስጥ በጣም ግዴለሽ ስለሆኑ፣ ክፍለ ሀገር ነው እንግዲህ የምትኖረው፣ ደሴ ነው የምትኖረው ስለሆኑ እኔ በጣም ሩቅ ካልሆነ በእግሬ ነው የምሄደው አለች። ታክሲ ሁሉ አልይዝም፣ ምክንያቱም በጣም ነው የሚያስፈሩት። እጃቸው ላይ የ face mask ኳን ይዘው እንደዚህ እንደዚህ እያሽከረከሩ ይሄዳሉ አለች። ልጄ እባክህ ይሄ ነገር እኮ አፋችንን እንድንሸፍንበት ነው፣ እናንተ የተማራችሁ ትብሳላችሁ እያልኩኝ ነው የምሄደው። ባንክ ሲሄድ ተሰለፉ ሲባል እንዲህ ተጠጋግተው ሲሰለፉ እባካችሁ እስኪ ተራራቁ ስላቸው even ባንክ እዛ የሚሰሩት ለራሱ ይስቁብኛል አለች። እና እኔ ምንም ምንም ልላችሁ አልችልም። እባካችሁ ተጠንቀቁ። ለእናቶቻችን ስንል እንኳ ተጠንቀቁ። እናቴ በጣም ከምላችሁ በላይ ጠንቃቃ ናት። ባለፉት ከ2 ወር በፊት ምናምን ወንድሟ ሙቶባት ነበር፣ አጎቴ ማለት ነው። እና ሊያስተዛዝኗት የመጡትን ሰዎች ለራሱ በቃ it's okay ደህና ነኝ፣ እድርተኞቿ እንኳ ሲመጡ ተራርቃችሁ ተቀመጡ እንዳይታመሙ ማለት ነው። በጣም ጠንቃቃ ናት ከምላችሁ በላይ። I wish አንድ ቀን አስታውቃችኋለሁ ብዬ አስባለሁ። እና ባካችሁ ተጠንቀቁ ለቤተሰቦቻችሁ ስትሉ እንኳ አንድ ሰው እንኳ ይሄን ቪዲዮ ካየው ባካችሁ ተጠንቀቁ፣ በቃ ተጠንቀቁላችሁ ፈልጋለሁኝ። አመሰግናለሁ። ተባረኩልኝ። Bye።